ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄን የመሰለ ቆንጆ ዳቦ በቤቴ ውስጥ ጋግሬያለሁኝ ማለት ነው። አሁን ይሄን ዳቦ እንዴትና ከምን እንደጋገርኩት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። በቅድሚያ የተጠቀምኳቸው ነገሮች አንድ ኩባያ ከግማሽ ወተት እንደዚህ ሞቅ አድርጌዋለሁኝ እና አንድ የሻይ ማንኪያ እርሾ፣ እሱን እንደዚህ አዋህድና ኩፍ እንዲል አድርገዋለሁኝ ማለት ነው። እንደዚህ እርሾ ኩፍ እስኪልልኝ እስከዛ ዱቄቴን አዘገጃጃለሁኝ ማለት ነው። የተጠቀምኩት ዱቄት 4 ኩባያ all purpose unbleached flour ነው። እሱን እንደዚህ ነፍቼ አዘጋጃለሁኝ ማለት ነው። ሁል ጊዜ እንደምሰራው ከዚህ በፊት ብዙ ዳቦችንም አዘጋጅቻለሁ። ልክ እንደዚህ እያረኩ ነው የሰራኋቸው። እና ያው ሁሌም እንደዚህ ዳቦ ነገር ወይም እንጀራ ስናዘጋጅ በመጀመሪያ እንደዚህ ዱቄታችንን ብናጣራው ይመረጣል ማለት ነው። እንግዲህ እንደምታዩት እኔ 4 ኩባያ ዱቄቴን እንደዚህ አድርጌ ነፍቼ ጨርሻለሁኝ። ሌላ የምጠቀመው 113 ግራም የሚሆን የገበታ ቅቤ እጠቀማለሁኝ። አሁን እሱን እስከማቀልጥ ድረስ እንደዚህ ቅመማ ቅመሞችን ጨምራለሁ። አንድ የሻይ ማንኪያ ጥቁር አዝሙድ፣ አንድ የሻይ ማንኪያ baking powder፣ 2 የሾርባ ማንኪያ ስኳር brown አድርጌያለሁኝ። ግማሽ የሻይ ማንኪያ ደግሞ ጨው አደርግበታለሁኝ ማለት ነው። እናንተ ከፈለጋችሁ የፈለጋችሁትን ያህል ጨመርም ቀነስም ማድረግ ትችላላችሁ። እና የዱቄታችንንም መጠን ልክ እንደምንፈልገው የዳቦ size መቀነስ መጨመር እንችላለን ማለት ነው። አሁን እንግዲህ ቅቤያችንም ቀልጧል፣ እንደዚህ እርሾአችንም ኩፍ ብሎልናል። ስለዚህ ወደ ማብኳቱ እንገባለን። አሁን የማቦካው በወተቱ ብቻ ነው። አንዳንዴ ውሃ የሚያነሳ እህል ከሆነ እናንተ ጨመር ማድረግ ትችላላችሁ ወተቱን፣ አለያ ደግሞ ውሃ ጠብ ጠብ ማድረግ ትችላላችሁ። የው ቅቤም እንደምታዩት እንደዚህ ነው ያቀለጥኩት። ስለዚህ አሁን በቀጥታ ወደ mixer ሄጄ አቦካለሁኝ ማለት ነው። አለያ ደግሞ mixer ከሌለን በእጃችን እሽት አድርገን እናቦከዋለን። ዳቦ ቆንጆ የሚሆነው በደንብ ሲታሽ ነው እና በተቻለን መጠን እንደዚህ ቆንጆ አድርገን እሽት አድርገን ብናቦካው ይመረጣል ማለት ነው። አሁን ይሄን ያህል በዚህኛው አብኩቸዋለሁኝ። ስለዚህ አሁን ማቡኪያዬን ቀይራታለሁ ማለት ነው ጫፏን። ምክንያቱም ይሄኛው ሁሌም እንደምላችሁ በደንብ ነው የሚያሸውና እንደዚህ እያረግን በእጃችን እንደምናሸው እሽት ያደርግልናል። ለአንድ ለ10 ደቂቃ ያህል በዚህኛው አሸዋለሁኝ ማለት ነው። ይኸው 10 ደቂቃ አሽቼው ይሄን ይመስላል። ይኸው እንደዚህ ቆንጆ አድርጌ ነው ያቦካሁት። አሁን እንደዚህ ሽፍን አድርገውና ኩፍ እስኪል እጠብቃለሁኝ ማለት ነው። እናንተ ባለክዳን እቃም ካላችሁ እሱን መጠቀም ትችላላችሁ። አሊያ ደግሞ እንደዚህ በላስቲክ ሽፍን ብናደርገው ቆንጆ ሆኖ ይቦካልናል። አሁን ደግሞ ሲቦካ እንገናኛለን ማለት ነው። አሁን ሊጣችን እንደምታዩት እንደዚህ ቆንጆ ሆኖ ኩፍ ብሏል። ስለዚህ ወደ መጋገሪያችን እናደርጋለን ማለት ነው። የምጋግርበት እቃ እንደምታዩት ይኸው እዚህ ጋር አለችኝ። ይሄ ይቺኛዋን ነው የምጠቀመው። ይቺ ቆንጆ መጋገሪያ ናት። ያው ለፒዛም ለሁሉም ነገር ትሆናለች እና በእሷ ነው የምጋግረው። መጀመሪያ ይኸው እንደምታዩት ሁሌም እንዳይዝብን እንደዚህ ከስር ቅባት ነገር ብንቀባው አሪፍ ነው። አሊያ ልክ በስሎ ሲወጣ ይጣበቃል ማለት ነው። ከዛ እንደዚህ ከቀባባሁት በኋላ ሊጤን አስተካክዬ እሱ ላይ አደርጋለሁኝ።
ይኸው እንደዚህ ቆንጆ አድርገን እናስተካክላለን ማለት ነው። በምንፈልገው ቅጥነት ላይ ማድረግ እንችላለን። እንደዚህ ማሳሳት ማወፈር ምናምን ከፈለግን ማለት ነው። ይኸው እኔ እንደምታዩት ብዙም ማሳሳት አልፈልግም፣ እንደ ዳቦ እንዲሆንልኝ ስለምፈልግ ማለት ነው። ከዚህ በመቀጠል ይኸው እንትን አድርገን ከጨረስን በኋላ ምንድነው የምናደርገው? መቁረጫ ተጠቅመን እንደዚህ እንቆራርጠዋለን ማለት ነው። እና ስንቆራርጥ pair pair እንዲሆን አድርገን ብንቆራርጥ ይመረጣል። ምክንያቱም pair አድርገን ስለምናያይዘው ማለት ነው። እና እኩል size እንደገና ደግሞ pair ብናደርገው ጥሩ ነው። ይኸው እንደዚህ እናላቅቀዋለን። መጀመሪያ ማላቀቅ እንችላለን። አሁን እንደዚህ እያደረግን አንድ ላይ አንድ ላይ እናደርገዋለን ማለት ነው። ቅርጹ የሚመጣው ልክ ይችኛዋን ቅርጽ ስንሰጠው ነው። እንግዲህ ያያችሁትን የዳቦ ቅርጽ የምናገኘው። እንደዚህ እያደረግን ሁሉንም pair pair እናደርገዋለን። እና ይኸው እኔ ጨርሻለሁኝ። Almost የመጨረሻው ላይ ነው ያለሁት። ይኸው እንደዚህ ሁሉንም pair አድርጌዋለሁኝ። አሁን ምን አደርገዋለሁኝ? ክድን አደርገዋለሁኝ ማለት ነው። እና እኔ የምከድነው እንደዚህ የምጣዴን ክዳን ነው። ኩፍ ሲል ደግሞ የምታዩትን ይመስላል። ይኸው እንደዚህ ኩፍ ብሎልናል። ከላይ እናንተ የፈለጋችሁትን ነገር መቀባት ትችላላችሁ። እኔ እንቁላል ነው የቀባሁት። አንደኛ አመዳም እንዳይሆንብን ነው እንደዚህ የምንቀባው። ሁለተኛ ቆንጆ የሚያምር እንዲሆንልን ማለት ነው። ልስልስ ያለ ይሆናል ዳቧችን። እና ይኸውላችሁ እንደዚህ አድርጌ እጨርሳለሁኝ። አሁን ይኸው ቀብቼ ጨርሻለሁኝ። ስለዚህ ሲበስል ደግሞ እንገናኛለን። ይኸው አሁን ዳቧችን እንደዚህ በስሎ ወጥቷል። እኔ ያበሰልኩበት temperature 350 ዲግሪ ሴንቲግሬድ ለ30 ደቂቃ ያህል ነው። ይኸውላችሁ በጣም ቆንጆ የሚያምር አንድ አይነት ሆኖ ነው የወጣው እና በጣም ቆንጆና ለስላሳ almost ኬክ በሉት፣ በጣም አሪፍ ዳቦ ነው ማለት ነው። እና እንደዚህ አድርጋችሁ ብትጋግሩ በጣም ትወዱታላችሁ። እኔ በጣም ነው የወደድኩት። እንግዲህ ለዛሬ ያለኝ ቪዲዮ ይህን ይመስል ነበር። ቪዲዮዬን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄዎች ካሏችሁ እንደ ሁል ጊዜው በ comment መስጫ ሳጥን ስር አስቀምጡልኝ። ጥያቄዎቻችሁንም እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁኝ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።